ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ በዛሬው የትንታኔ መርሃ ግብራችን የአማራ ወጣቶች ማህበር በሞጣም ህዳር 21 ቀን 2012 ዓ.ም በይፋ መመስረቱን በተመለከተም በዕለቱ በመድረኩ የቀረቡ አስተማሪ ዝግጅቶችን ወደ እናንተ ይዘን ቀርበናል። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። መልካም ቆይታ ይሁንላችሁ። የአማራ ወጣቶች ማህበር በሞጣ ህዳር 21 ቀን 2012 ዓ.ም በይፋ መመስረቱ ይታወቃል። ህዳር 14 ቀን 2012 ዓ.ም ቅድመ ምስረታውን ያደረገው የአማራ ወጣቶች ማህበር በሞጣም ህዳር 21 ቀን 2012 ዓ.ም በይፋ ተመስርቷል። በጉባኤው በሰላማዊ ትግሉ ለዓመታት በግፍ እስከ መታሰር የደረሱ፣ በህዝብ ትግል የተፈቱትና ከወራት በፊት ያረፉት የአባ ወርቁ አያሌው የትግል ጉዞ በአጭሩ የተዳሰሰ ሲሆን እነ ሳሙኤል አወቀ፣ ጎበይ መልኬ፣ ሻለቃ አስቻለው ደሴ ገብርዬም፣ ሰኔ 15 የተገደሉትን ብርጋዴር ጀነራል አሳምነው ጽጌም፣ ዶክተር አምባቸው መኮንንና ሌሎች ስለ አማራ ህዝብ ሲሉ ሰማዕታት የሆኑት ታጋዮችም መዘከራቸውና የህሊና ጸሎት የተደረገላቸው መሆኑ ይታወሳል። የምስረታ ጉባኤው ከማለዳ 2 ሰዓት ተጀምሮ ከቀኑ 8 ሰዓት ተኩል ፍጻሜውን ያገኘ ሲሆን በሞጣ ስታዲየም የተካሄደው የአማራ ወጣቶች ማህበር 11 የማህበሩ አመራሮችን መምረጡም ተገልጿል። ይኸውም ማህበር ወጣት ደርሳችሁ አትንኩትን በሰብሳቢነት፣ ወጣት ይዝናናን በምክትል ሰብሳቢነት፣ ወጣት መኮንን ጫኔን በጸሐፊነት መምረጡን የአማራ ሚዲያ ማዕከል ምንጮችን ዋቢ አድርጎ በዕለቱ መዘገቡ አይዘነጋም። በምስረታ ጉባኤውም በሞጣ የአዴፓና የአብን አመራሮች፣ የደቡብ ጎንደር፣ የፍኖተ ሰላም፣ የአዴት፣ የቋሪት፣ የጎንጂ ቆለላ፣ የደብረ ማርቆስ፣ የደጀን፣ የቢቸና፣ የደብረ ወርቅ የአማራ ወጣቶች ማህበራትና የሌሎችም ተወካዮች ተገኝተው ነበር ተብሏል። በተጨማሪም የራያና የደራ አማራ ማንነት አስመላሽ ኮሚቴ ተወካዮችም የመድረኩ ተሳታፊዎች ነበሩ። ከክብር እንግዶች መካከልም ፖለቲከኛ ኢንጂነር ይልቃል ጌትነትና አክቲቪስትና ጋዜጠኛ የሺ ሀሳብ አበራ ተገኝተው መታደማቸው ተገልጿል። በዕለቱ ከተገኙት የክብር እንግዶች መካከል በአማራ ክልል የእምነት መቻቻልና መከባበር እንዳለ ለማሳየት በምስራቅ ጎጃም ዞን ሞጣ የሚኖሩ የኦርቶዶክስ ተዋሕዶና የእስልምና ሃይማኖት አባቶች ተጋብዘው ንግግር አድርገዋል። በመድረኩ ተገኝተው ንግግር ያደረጉት የኦርቶዶክስ ተዋሕዶ የሃይማኖት አባት ቀሲስ መርጌታ በፍቃዱ ዋለ ሲሆኑ ከእስልምና የሃይማኖት አባቶች ደግሞ ጀማል መሐመድ ተገኝተው ንግግር አድርገዋል።
እዚህ ውስጥ ያለን ሁሉም ክርስቲያኑም ሙስሊሙም ሌላ እምነት ተከታዩንም ጭምር ነው። ሙስሊሙን ያላካተተ አማራነት የለም። ሰዎቹ አጀንዳ ቀርጸው በዚህ በሃይማኖት ሰበብ ብዙ ሊያደርጉን እያሰቡ እየሞከሩ ሞክረውም ሳይሳካላቸው ቀርቷል። ወደፊትም አይሳካላቸውም። እኛ ይህንን በደንብ በደንብ አጥብቀን መጠበቅ ይጠበቅብናል። በቀጥታ የማልፈው ወደ ሃይማኖት አባቶች መልእክት ነው። ይህንን አንድ መሆናችንን የሚያረጋግጡልን ሁለት የሃይማኖት አባቶችን ወደ መድረክ አከታትዬ እጋብዛለሁ። ቀሲስ መርጌታ በፍቃዱ ዋለ የኦርቶዶክስ እምነት ተከታይ ናቸው። መልእክት አላቸው። ወደ መድረክ እንዲመጡልኝ ቀሲስ መርጌታ በፍቃዱ ዋለን በአክብሮት እጋብዛለሁ። ወጣቶቹ ትንሽ ወደዛ ወደኋላ እንድትሆኑ በአክብሮት እየተጠየቃችሁ ነው።
እንግዲህ መልእክታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ በመሪ እምነታችንን የሚያስተረጉም ቃል ተሳስበንና ኢትዮጵያ ምንድን ናት? ኢትዮጵያ ሀገረ እግዚአብሔር ናት። ኢትዮጵያ የከሃዲዎች ሀገር አይደለችም። አንደኛ መልእክት የማስተላልፈው የኛ የኦርቶዶክስ ሃይማኖት እምነት ተከታይ የተረከባት ሀገር ሀገረ እግዚአብሔር ስትሆን ሰው ለሰው ተሳስቦ እንዲኖርባት፣ ሰርቶ እንዲበላባት፣ ላዘነው እንዲያረጋጋባት፣ ለታረዘው እንዲያለብስባት፣ ለተራበው እንዲያበላባት እንጂ አንገት የሚቆርጥ ሃይማኖታዊ ተልእኮ እውነቴን ነው የምላችሁ፣ እኔ ውስጥ የተነክቷል።
እንደነ ዓለማያ መድኃኔ ዓለም፣ እንደ ኪዳነ ምሕረት ካህናት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ እጇን ወደ ሰማይ ዘርግታ ዝናም እንዲዘንብ ፀሐይ እንዲወጣ ዳመናና ፀሐይ ተፈራርቀው ለሕዝቦቿ በግዮን የታጠረችው እንደ ኢየሩሳሌም ሕዝበ እግዚአብሔር ያለባት ዙሪያዋን ይህች ናት፣ ይህች ናት። ይህቺ ተተነሳይ ደግሞ ፕሮፌሰር መስፍን ወልደ ማርያም ሲናገሩ ሰምታችሁ ተሆነ ኢቲቪ ትልቅ ሰው ከድሮዎቹ እግዚአብሔር ኢትዮጵያን አያፈርሳትም፣ ሊያፈርሱ የሚመጡ ሰዎች መልእክታቸው ይሆናል መስሏቸው ቢያስተላልፉም ሁሉ እነሱ ይፈርሳሉ ነው። ሊፈርሱ ሲያቁነጠንጣቸው እንጂ እግዚአብሔር ይችን ሀገር ተለይቷት አያውቅም። ሊፈርሱ ጢስ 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 የሚያደርጋቸው ሊፈርሱ ሊፈርሱ ሲያምራቸው ነው። አፍረናል። ወጣቱ፣ ሙስሊሙ፣ ፕሮቴስታንቱ የተለያየ መኖር ያለብን ተቸችለን ነው። ሰላቢዎችን በጎናችሁ ብታስገቡ አንጥረ እንደ ቅና ውጋ አውጣውና እነሱ ጡታችንን እንደቆረጡት ብልታችንን፣ ሁለት እጃችንን፣ እግራችንን እንደዚህ አድርገው ደግሞ በጩቤ እንደባረኩንም ሁሉ እኛ ቀስ ብለን ነው ያለን እስካሁን ድረስ ታግሰናቸዋል። እግዚአብሔር በመካከላችን ሳለ በምንም ታምር በምንም አይሆንም፣ አይሳካም። ትንቢቱ ለእንደዚህ ጾም ለማይጾሙ፣ እምነታቸውን ለማያስታውሱ፣ ሃይማኖታዊ አባትን ልጅ አባቱን፣ እናቱን፣ ወንድሙን መከባበርን፣ መጠላላትን፣ ጾም መጾምን፣ የተለያየ አዋልድ ሃይማኖት መፈጣጠርን ሲያመለክት ለቁጣ ያመጣብን እንጂ እግዚአብሔር ከኛ አይለየንም። ወጣቱ አሁን መቆም ያለባችሁ ኢትዮጵያ የምትለዋን ካርታ ለማምጣት ተዘጋጅ። በቃ ዋ ብሎ ቅድም ሲናገር ሰምቼዋለሁ። ኢትዮጵያ የምትለዋን ካርታ ለማምጣት እንዲያውም የመጀመሪያዋን የአሁኒቱ የተገነጣጠለችዋ ሳይሆን የመጀመሪያዋን ለማምጣት ታጠቅ። ማነው እሱ? እኛ በቅጠል አንገዛም። ቅጠል አይገዛንም፣ ሃይማኖት ነው የሚገዛን። የተረከብናት ሀገራችን ካርታዋ፣ ለምለሟ፣ ፍሬዋ፣ ወተቷ፣ ማሯ፣ አየር ደመናዋ ብቻ ነው የሚገዛን እንጂ በሰላቢዎች በተጫነ ብር እንደ ቦይንግ እየተወረወረ ውስጥ ለውስጥ እምነት ለሌላቸው እየተሰጠ የእኛ ቤተ ክርስቲያንና ሲቀጥልም የሙስሊም ሃይማኖት መስጊድ እንዲተራመሱ ብሎ ነው። እንዲተራመሱ ለማጥላላት እንጂ ሙስሊሞች ወይም ሌሎች ሃይማኖት ወዘተ ከሞቀው ቤታቸው ወጥተው በቅጠል ንብረታችንን ቤታችን የሞቀው ቤታችንን ለቀን የትም እንሄዳለን ብሎ የሚያስብ አለ እንዳይመስላችሁ። ቴክኒካቸው ነው፣ ቴክኒካቸው ነው። ይህን ቴክኒክ ደግሞ ለስንት ዘመናት እያንቆላበሰ ዞት የማጥላላት ስልት እንደ ቅኔ ዘራፊ ሰልጥኖበት የወጣ ቴክኒክ፣ የቆየ ቴክኒክ አለ። አንገዛለትም። ለዚህ ጉዳይ በገንዘብ አንገዛም። እኛ የምንገዛ በሃይማኖት ነው።
ስቀለ እኔ በመጀመሪያ እንደ አቡነ ጴጥሮስ ነው የምሰለፍ። አብሬ ነው አብሬ ትተኝ እንዳትሄድ ወጣቱ። እኔ የኔ ክርስቲያን ሲቃጠል ሙስሊም ለምንድን ነው መሪ ያስፈልገናል። አዴፓ ይጠንቀቅ ከዚህ በኋላ። ወደ እኛ ይደመር፣ እኛ ወደ እሱ አንደመርም። ወደ እኛ ይደመር፣ እኛ ወደ እሱ አይደመርም። ስንቃጠል ብልታችን ሲቆረጥ፣ አይናችን ሲወጣ፣ ክንዳችን ሲቆረጥ ምን ሰራልን? ምን ሰራ? ጀግናው አሳምነው ጽጌ፣ ጀግናው አሳምነው ጽጌ ታሪከኛው የነ ቴዎድሮስ ምክትል የበላይና የበታችነታቸውን ህዝብ ያወጣላቸዋል። እንዴ ቴክኒኩ ምንድን ነው? ቴክኒኩ ምንድን ነው? አማራ ምንድን ስለሆነ ነው የሚቀጠቀጥ? ምን ስለሆነ ነው የሚሞት? ወንድ አይደለም እንዴ? ታሪክን ተቀብሎ ያቆየናል። አይሆንም፣ በምንም ታምር አይሆንም፣ አይሳካም። ስለዚህ ወጣቱ ከአሁኑ ጀምሮ እኔ ሀብታም ነኝ ብሎ ከራሴ ጀምሮ ለዚህ ለተደራጁ ወጣቶች ኢንጂነር ማን ይልቃል የሚሉት ሰምቻለሁ፣ በኢቲቪ ይከታተለዋለሁ። እንዲያውም ወዘተ የተለያዩ ሰዎች ምሁራኖች የምሰጣቸው አደራ ቀጥታ ተነስተናል። እኛ ቀጥታ ተነስተናል። የኛ ሃይማኖት ማንኛውንም ሃይማኖት አቅፎ የሚጓዝ ነው። የኛ ሃይማኖት ማንኛውን ሃይማኖት አቅፎ የሚጓዝና የተጎዳን ሰው የሚያረጋጋ እንጂ እንዴ እንዳትሰሳቱ። አንድ አድርገህ ጨፍልቀው ሙስሊም ክርስቲያኑን አሳምነህ የተሸረሸረ ታለህ አንጠልጥለህ አውጠው በሳማ። ከዚህ ውጭ ግን ወደ ድርጅቱ ወደ ማህበሩ ስቀጥል ቀጥታ መሰብሰብ ብቻ አይደለም። ከአሁኑ ጀምሮ ይህ ስብስብ ዛሬ፣ ነገ፣ ከነገ ወዲያ ተሰብስቦ ውጤት እስከሚያመጣ ድረስ ዝም ብሎ እዚህ ማጨብጨብ ምን ይሰራል? ማጨብጨብ ትርጉም የለውም። ተደራጅተህ ከተለያዩ ውጭ ዓለማት እና አመሰግናለሁ፣ አመሰግናለሁ። ስሜታዊ
እሺ፣ ቀሲስ መርጌታ በፍቃዱ ዋለን በጣም አድርገን እናመሰግናለን። በመቀጠል አቶ ጀማል መሐመድ የእስልምና ሃይማኖትን ወክለው መልእክት እንዲያስተላልፉ ወደዚህ በአክብሮት እጋብዛለሁ።
ስለተፈቀደልኝ ይሄ መድረክ ተከፍቶ ከወንድሞቻችን ጋር እና እህቶቻችን ጋር ለመነጋገር ለመወያየት ስለተፈቀደልኝ በጣም አመሰግናለሁ። ይህም ስለሆነ እኛ አባቶቻችን ሲያሳድጉን እዝቹ ተወልደን ያደግንበትን ሀገር ሲያሳድጉን ሙስሊምና ክርስቲያን ምንም ያለ አንዲት ነጥብ ልዩነት ነው ያደግነው። አሁንም እስከ መጨረሻችን ዛሬም ያሉት ልጆቻችን ከክርስቲያን ጋር ቢያንስ እነ ተሜ ሙጨን እነዚያን ጠይቋቸው። አንድ ላይ በልተው ጠጥተው አንድ ላይ ተቃቅፈው አድረው ነው የሚኖሩ ዛሬውንም ቢሆን።
አንዳንድ በጅል ሱስ የተለከፈ ቀውስ አገሩና ሃይማኖትና ሃይማኖትን ሊያጋጭ የሚፈልግ ቢኖር እናንተ ጋር ሁነን ልምዳችን ነው። እድሜያችን እንግዲህ ልዩነት በሌለው ነገር እንደሚኖር ሞጣ ውስጥ እርግጠኛ ነን፣ አንጠራጠርም። መጣፋችንም የሚፈቅደው አባቶቻችን እናቶቻችን ያሉን የክርስቲያን ጉረቤቶቻችን የክርስቲያን ጀማዎቻችሁን ገድፏቸው፣ ቢወድቁ አንሷቸው፣ ቢረባቸው አብሏቸው፣ ቢበርዷቸው አልብሷቸው ነው የሚሉን እንጂ ይሄ ሌላ ሌላ የተገናጣጠለ ነገር አናውቅም። እልቅስ ልጆቻችን እንጀራ ፍለጋ ሄደው በአዲስ አበባ በዚያ ሲኖሩ አማራ ናችሁ እየተባሉ እየተደበደቡ እጃቸው እየተሰበረ እየተቀመጡ ነው። ዛሬም እንጀራ ሆኖባቸው ወደ ሀገራቸው ለመመለስ እየፈለጉ ነው፣ እየተደበደቡ አንተ አማራ አይደለህ እየተባሉ። አማራ ማስደብደብ ማስወቀስ ኩራት እንጂ የሚያስደበድብ የሚያስወቅስ አይደለም። እኔ እንጃ አማራ አገሯን ያኖራታል፣ አገሯን ያስከብራታል፣ አገሯን ያኖራታል፣ ያስከብራታል፣ ጠላት አያስወርራትም ሲባል የምንሰማ በአማራ ጀግና ነው። አሁንም ወጣት ሌላውን ትተን ሌላውን መጠጥ፣ ሌላውን ሲሻ፣ ሌላውን ጫት ቤት ገና በወጣትነት እድሜ ጅል ልክስክስነት መልመድን ትተን በስፖርትና በትምህርት እየተገነቡ አገርን ማስከበር እንጃ አማራ እያለ ሌላ ብሔር አገሯን ያስከብራታል ተብሎ ኢትዮጵያን በሙሉ ያስከብራታል ተብሎ አይጠረጠርም። እንኳን ሕፃኑ እንኳን ወጣቱ እኛም ለራሳችን ከ60 ዓመት ድረስ የደረስኖች ዛሬ ለማስከበር ሌላ ነገር ቢመጣ ጅል አሉባልታ ቢመጣ የማትቀበሉ መሆን አለባችሁ። ይሄ ምንም ነገር ምንም ነገር ምንም ነገር ከምንም ያልተፈጠረን ነገር በሌላ ዝም ብሎ የተተሰተሰ ዓላማ እያመጣ እኛን ሊያፈረካክሰን አይችልም። እኔ እዳሪ ባድር የአማራ ልጅ ጀማል መሐመድ ግማሹም ክንዴ ነው የሚለኝ አንስቶ ቤቴ ይወስደኛል እንጂ አንድ ይነካኛል ብዬ የምጠረጥረውም ነገር የለኝም። እና በዚህ ሙሉ ልባችንን አድርገን አንድ ሁነን ለዚህ ለጠላት አማራ ተፍረክርኮ እንዲቀር፣ አማራ ተውሸክሽኮ እንዲቀር እያለ በጅል ነገር የሚያጠራጥረንን ነገር እልም አድርገን ትተን አንድ መሆናችንን እንድናሳየው እፈልጋለሁ። ልናገርም እወዳለሁ። ሁሉም ሙስሊሙም ክርስቲያኑም ወንድሜ ነው እንጂ ባድ የለኝም። ይህንን እንዲያውቅ እፈልጋለሁ። ጨርሻለሁ። አመሰግናለሁ።
እሺ፣ አመስግኑልኝ አቶ ጀማል መሐመድ። በእውነቱ በጣም ጠቃሚ አስተያየት ነው የሰጡን። ጠቃሚ መልእክት ነው ሁለቱም የሃይማኖት አባቶች ያስተላለፉልን። ሞጣ በዚህ የተመሰከረላት የታወቀች ነች። በሁለቱ ሃይማኖት ተግባብቶ ተስማምቶ ተዋዶ መኖር ሞጣ እንዳሪያ የምትነሳ፣ በተለይ ሞጣ እንዳሪያ የምትነሳ አገር ነች። ይህንን ነው የመሰከሩት። ለሁለቱም የሃይማኖት ተወካዮች ባካችሁ ቦቅ ያለ ሞራል ስጡልኝ። በመቀጠል ፈጠን ፈጠን እያደረኩት ነው። በመቀጠል አክቲቪስት፣ ደራሲና ጋዜጠኛ ናቸው። በሚጽፏቸው
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የአማራ ወጣቶች ማህበር በሞጣ በምስረታው ወቅት የነበረውን ዝግጅት ነበር ወደ እናንተ ያቀረብነው። ከዝግጅቱ ጋር አብራችሁ ቆይታ ያደረግኩት አባይ ዘውዱ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።